በድጋሚ መጥቼላችኋለሁ ውድ ቤተሰቦቼ እንዴት ናችሁልኝ? እንግዲህ ሀሰንና ማሂም በኃይለኛው እየተጨቃጨቁ ነበረ። በኃይለኛው ከባድ ጸብ ውስጥ ነበሩ። እንግዲህ ማሂም የደበቀችው ሚስጥር አለ። ሀሰንም ማሂን አንቺ ታውቂያለሽ ለምን እንደዚህ ያደረግሽ እያለ ከእሷ ጋር ግብ ግብ ፈጥሮ ነበረ። ሌላኛው ደግሞ ከሀይሚ ማለት የሀይሚ አላማ ምንድን ነው? ምን ለማድረግ ነው ያሰበችው? ምን ለማለት ፈልጋ ነው ይህንን ነገር ያደረገችው? የቡራን አብሮ አደግ የቡራን ጓደኛ አፈቀርኩ ብላ የመጣችውስ ለምንድን ነው? ሁለተኛ ነገር ደግሞ እውነት ቡራን ለመስበር ፈልጋ ነው? እውነት ቡራን ለመጉዳት ፈልጋ ነው ወይንስ የእውነት አፍቅራው ነው? ሀሰን እንግዲህ ማሂን ሀይሚ የደበቀችው ምንድን ነው? የእውነተው ምንድን ነው? አንቺ ጓደኛዋ ነሽ፣ አብረሻት እየዋልሽ እያደርሽ ነው፣ ብዙ ነገር ታውቂያለሽ፣ ጓደኛዋ ነሽ። ስለዚህ አንቺ የደበቅሽው ሚስጥር ስላለ አውጪ በሚል ነው እንግዲህ ኃይለኛ ጸብ ውስጥ ጭቅጭቅ ውስጥ የነበሩት። እውነት እየሆነ ያለው ነገር እየሰማን እያየን ያለው ነገር እጅግ በጣም የሚያስጠላ ነው። እጅግ በጣም የሚያስፈራ ነው። እውነቴን ነው የምላችሁ። እኔ አሁን ላይ በጣም የምፈራው ከቡራ ይልቅ ለሀይሚ ነው። ምክንያቱም ወንድ ልጅ አንዴ ከቆረጠ አንዴ ቻው ካለ መለስ ብሎ እንደማያይ እርግጠኛ ነኝ። በዛን ሰዓት ሀይሚ እጅግ በጣም ትልቅ ችግር ውስጥ እንደምትገቢ አውቃለሁ። ሀይሚ ትልቅ ጎል ውስጥ እየገባሽ ነው። ከባድ ጎል ውስጥ እየገባሽ ነው። ከኋላሽ ከጀርባሽ ሌላ የተደበቀ ታሪክ ካለ አውጪ። አለበለዛ በኋላ ያንቺ ጉዳት ይብሳል፣ ያንቺ ጉዳት ይበልጣል። አላማሽ ምንድን ነው? ቡራንስ ለምን በዚህ ልክ ልትጎጁ ፈለግሽ? እንዴት ናችሁልኝ ውድ ቤተሰቦቼ፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እኔ ዛሬ ከባባድ ጥያቄ አይምሮዬ ውስጥ ተፈጥሮብኛል እና ይሄንን ነገር እኔ ለሀይሚ የምጠይቃት ጥያቄ አለኝ። ሀሰንስ ምን አናደደው? የተናገረውም አንዳንድ ነጥብ አለ፣ እሱንም እነግራችኋለሁ። እኔ የሀሰንን ቪዲዮ ያየሁት ዛሬ ነው፣ የተለቀቀው ትላንትና ነው። ነገር ግን ብዙ ያልገቡኝ ነገሮች አሉ፣ እጅግ በጣም ብዙ ማለት ነው። ሰሞኑን እያየነው ያለነው ነገር እጅግ በጣም የሚያስጠላ ነው። እኔ እንጃ ይሄ ሰሞኑን እየተደረገ ያለው ነገር ለሀይሚ ብቻ ነው እያስደሰታት ያለው። እሱም ደግሞ ለሀይሚ ራሱ እኔ በዚህ ሰዓት እያስደሰታት አይመስለኝም። ፊቷ ላይ የማነበው ፍጹም ሌላ ነገር ነው። ፍጹም ሌላ ሰው ሀይሚ ሌላ ሰው ሆና ነው እየታየችኝ ያለችው። በፍጹም እያስደሰታት አይደለም። ይልቁንስ በጣም እየተጎዳሽ ነው። ከዚህ በኋላ ያለውን ነገር እውነታ ካላወጣሽ፣ አካባቢሽ ያለውን ነገር ምን እየተካሄደ እንደሆነ የእውነት ፍቅር ይዞሽ እንዳልሆነ እናውቃለን። ነገር ግን አላማሽን የተደበቀውን ታሪክ ግልጽ አድርገሽ ካላወጣሽ እመኚኝ ጥፋቱ ያንቺም ነው፣ ችግሩም አንቺ ላይ ያመዝናል፣ ሀዘኑም ይበረታብሻል። በሀይሚና በብሩክ መጣላት ወይም መለያየት ወይም ሌላ ሰው በመካከላቸው መግባት በዚህ ሰዓት ሴጣን ካልሆነ በስተቀር ሌላ ሰው ደስ ሊለው አይገባም። ሀሰን ማሂን ብዙ ነገር ሲናገራት ነበረ፣ እናውቃለን። ሀሰን ሀይሚን ይወዳታል፣ ያከብራታል፣ ከማንም በላይ እንደሚወዳት እናውቃለን። እና አንቺ ምንድን ነው ሲላት የነበረው አንቺ የነገረችሽ ሚስጥር አለ፣ ለአንቺ ብዙ ነገር አውርታሻለች፣ እሱን ነገር ተናገሪ። እኔ ሀይሚን ብወዳትም ባከብራትም ነገር ግን ብሩክን በዚህ ልክ ስትጎዳው ማየት አልችልም ነው ሲል የነበረው። እንግዲህ ከባድ ጸባቸው ከእሷ ጋር ማሂንና ሀሰንን ያጣላችሁ ይሄ ነው። ግን አንድ ነገር ልናገር በዚህ ጋር ሲጀመር ማሂ ምን ይመለከታታል? ሁለተኛ የፈለገ ጓደኛዋ ብትሆን የፈለገ ሚስጥረኛዋ ብትሆን ባለቤቷ እያለች እሷ ወስዳ መናገር ይህንን ነገር በፍጹም ሊሆን አይችልም። ምክንያቱም የሚመለከታት ነገር አይደለም። ለዚህ ጉዳይ ለዚህ ችግር ተጠያቂዋ ሀይሚና ሀይሚ ብቻ ናት እንጂ የሀይሚ ሚስጥር ማሂ ወስዳ ለሌላ ቦታ ማውራት የለባትም፣ ግዴታዋም አይደለም፣ አይመለከታትምም። ስለዚህ ሀሰን ማሂን መናገርህ በዚህ ልክ ትክክል አይደለም። ስለማይመለከታት ነገር እሷ ተወቃሽ ልትሆን አትችልም በዚህ ጉዳይ። ካሁን በፊትም ብዙ ነገር ታስታውሱ ከሆነ የጠፋች ጊዜ ብዙ ነገር ተናግረናታል። ምንም በማይመለከታት ነገር ማለት ነው። ምክንያቱም እሷ ባለቤቷ ባለጉዳዋ እያለች ከጎን ያለችው ማናትና ወታ ትናገራለች፣ ተጠያቂም ያደርጋታል። የመናገር መብት የላትም በፍጹም። እየሆነ ያለው ነገር በህልም የሚመስል ነገር ግን የእውነት እየሆነ ያለ ነገር ነው። ወይም ደግሞ እጅግ በጣም ያልታሰበ በሁላችንም ሕሊና ላይ ሀይሚና ቡራ እንደዚህ ይሆናሉ ተብሎ በፍጹም ያልታሰበ አንድም ነገር የሌለ ነገር፣ በጣም ግራ የሚያጋባ መጥፎ የሆነ ነገር ነው እየተደረገ ያለው። በተለይ ደግሞ ቡራ ላይ እየተደረገ ያለው ነገር እጅግ በጣም ልብ የሚሰብር ነው። እኔ በበኩሌ በራሴ በጣም አዝኛለሁ ለቡራ፣ በጣም ተከፍቻለሁ። እኔ በበኩሌ እኔ ብሆን በቡራ ቦታ ያለሁት ሀይሚን እንኳን አይደለም ማየት ይቅርና በፍጹም ስለ እሷ ማሰብም አልፈልግም። ማለት በራሳችን ቢሆን የሚባል ነገር አለ። እኛስ ብንሆን ምን እናደርግ ነበር? እኛስ በእኛ ላይ ቢሆንስ ይሄ ነገር እውነት እጅግ በጣም ከባድ ነው። ነገር ግን ሀይሚ ሙሉ ለሙሉ ይሄንን ነገር ተገዳም ከሆነ prank ም ከሆነ ሊበቃ ይገባል። ተገዳም ከሆነ ደግሞ ከጀርባ ያለውን ነገር እውነቱን ታውጣ። ቡራ በጣም እየታገሰ ነው። ቡራ ታግሷል። እውነቴን ነው የምላችሁ፣ ትዕግስቱ እስከ ጥግ ድረስ ነው። እስኪ ያስቡት እናንተ የምትወዱት ሰው፣ ወደፊት ከኔ ጋር አላማ አለ ብላችሁ የምታስቡት ሰው፣ አብሬው እኖራለሁ፣ አብሬው ለሱ ዋጋ የከፈለለት ሰው ከድንገት ተነስቶ ቢከዳችሁ፣ ድንገት ተነስቶ አብሮ አደግ ጓደኛችሁን የራሳችሁን ሰው አፈቀርኩ ብሎ ሲመጣ ልባችሁ ምን ያክል ነው የሚሰበረው? እውነት ቡራ በጣም ተሰብሯል። ቡራ በጣም ተሰብሯል። እውነቴን ነው የምነግራችሁ። እኔ በጣም ነው ያዘንኩት፣ በጣም ማለት ነው። ሀሰን ደግሞ ጓደኛዋ ነው፣ ጓደኛዋ ነው፣ ጓደኛዋ ምን ማለት ነው? ጓደኛዋ ነው ማለት ምን አይነት ጓደኛ? ጓደኛዋ ነው ጓደኛ። እነሱ ሲያደርጉ የነበሩት የጓደኝነት ስራ ነው። እስኪ ንገሩኝ፣ የጓደኝነት ነው እንደዛ ሲሆኑ የነበሩት? እንደዛ ሲሸከማት፣ እንደዛ ግንባሯን እያሰመ ሲያዝላት ብዙ ነገር እኮ ነው የሆነላት ለሀይሚ። እንዴት ነው ጓደኛዋ ሊሆን የሚችለው? ጓደኛዋ የምትሉት ጓደኛዋ፣ እኔ በጣም ነው ያናደደኝ። ጓደኛዋ ጓደኛዋ ነው ሲል ምን ማለት ነው? ጓደኛዋ እንዲህ አይነት ጓደኝነት አለ እንዴ? እኛ ጓደኛዋ የጓደኝነት ተግባር ስላልሆነ ሲያደርጉ የነበሩት ጓደኛዋ አይደለም። በቃ ጓደኛዋ ነው አትበል። በዛ ላይ ደግሞ እስኪነስረው ድረስ የደም እንባ እያለቀሰ ያለው ጓደኛዋ ቢሆን ነው፣ normal ጓደኛዋ ቢሆን ነው፣ ለእሷ ምንም ነገር ስሜት ባይኖረው ለምን እንደዚህ ይቃጠላል? የራስሽ ጉዳይ ብሎ ዘወር አይልም? እንደውም ደስታሽ ያስደስተኛል፣ አንቺ ካፈቀርሽ፣ ለአንቺ ከተስማማሽ፣ ለአንቺ ከሆነሽ እኔን ደስ ይለኛል ብሎ ያበረታታታል እንጂ እንዴት ነው እንደዚህ የደም እንባ ሊያለቅስ የሚችለው? Normal ጓደኛዋ ከሆነ ሀሰን ምን አይነት ንግግር ነው የምትናገረው? እንዴት ጓደኛዋ ምን ማለት ነው? እንደዚህ የታመመላት፣ እንደዚህ የተጎዳላት፣ እንደዚህ ብዙ ዋጋ የከፈለላት፣ መስዋዕት የሆነላት አይታችሁታል። ታሟል እኮ ብሩክ አሞታል እኮ፣ ጨጓራው ተነስቶበት ታሞ ተኝቶ ደውላ ጠርታው እኮ ነው የሄደው። ከእሷ ደስታ አይብስብኝም እኔ ልጎዳ እሷ ከምትከፋ ብሎ ነሰረኝ አሞኛል ሲላት እንኳን ምንድን ነው ያለችው? ምንድን ነው ስትለው የነበረው? ሐኪም ቤት እንሂድ፣ ሌላ ቁስል፣ ሌላ ይውጋህ ይማርህ፣ እንደገና ሌላ ቁስል፣ በቁስሉ ላይ ጨው መነስነስ፣ ሐኪም ቤት ልውሰድህ ምን ማለት ነው? ራሷ እያደማችሁ ራሷ እያቆሰለችው። ሀይሚዬ እኔ አሁንም አንቺን የምጠላበትን ልብ የለኝም፣ ግን እየሄድሽበት ያለው መንገድ wrong ነው፣ ትጎጃለሽ። የአንቺ ጉዳት ያሳስበናል። ብሩክ ብሎሽ ብሎሽ ለምኖሽ ለምኖሽ አንድ ቀን የጨከነላት ዞር ነው የሚለው። ወንድ ልጅ ዞር ነው የሚለው። እውነቴን ነው የምላችሁ፣ ሴት ልጅ ናት ጉዳቷ የሚበረታው። ወንድ ልጅ አንዴ ከሄደ ምንም አይመስለውም፣ ይረሳል። እውነት ቆራጥ ነው ወንድ ልጅ። የቆረጠ ቀን ምንም ዞር ብሎ ሊያይሽ ሁሉ አይፈልግም። ሀሰንና ማሂም የተጣላችሁበት የተጨቃጨቃችሁበት ምንም በማይመለከታችሁ ነገር ነው፣ ምንም በማያገባችሁ ነገር ነው። ምክንያቱም ኃላፊነት ወስዳ ይሄንን ነገር ማሂ የማውራት ግዴታ ምንም ምንም የመግባትም የለባትም። ሲጀመር ብሩክን ማሂ ትወዷለች፣ ታከብረዋለች። ከምንም በላይ ቀድማ የምታውቀው ብሩክን ነው። ስለዚህ ማሂ በዚህ መካከል ምንም የሚመለከታት ነገር የለም። እናንተን ሊያጣላችሁ የሚችል ነገር ምንም ነገር የለም። ሀሰን ከቻልክ ጓደኝነትህ ካሳሰበህ ቡራን የምትወደው ከሆነ ከሀይሚ ጀርባ እና ከዛ ልጅ ጀርባ ያለውን ነገር አጣርተህ ሀይሚና ቡራን የማግባባት ስራ ብትሰራ ነው እንጂ ማሂ ላይ ብትጨፍርባት ምንም የምታገኘው ለውጥም የለም፣ የምታገኘውም ነገር የለም። ስለዚህ እናንተን ሁለታችሁ ደግሞ ሌላ ችግር ሌላ ውካት አትፍጠሩ። ምክንያቱም ማሂን እዚህ ጋር ምንም የሚያገባት ምንም የሚጨምራት ምንም እሷ የምታደርገው ምንም የሚመለከታት ቅንጣት ታክል የለም።
ሀይሚን ሰምታችኋት ከሆነ እኔ ትልቅ ሰው ነኝ፣ በማንም ድጋፍ የምመራ ሰው አይደለሁም። ራሴን እማቅ ሴት ነኝ። የፈለግኩትን መንገድ እማቅ ሰው ነኝ። የምሄድበትን እማቅ ሰው ነኝ። ማንም ምንም የሚመለከተው ነገር የለም። እኔ ህፃን ልጅ አይደለሁም ብላ ተናግራለች። ሀይሚ ህፃን ልጅ አይደለችም። ማሂ ሄዳ በዚህ ውጪ፣ በዚህ ግቢ፣ በዚህ ውረጂ፣ በዛ እንደዛ አድርጊ ብላት ሀይሚ የምትመለስ ልጅ አይደለች። ሀሰን ደግሞ አህያውን ቢፈሩ ደውለውን ያለው ብጤ እንዳይሆንብህ ማሂ ላይ ሳይሆን ሀይሚ ላይ ነው መናደድ፣ መምከርም መገሰጽም መቆጣትም ካለብህ ሀይሚን ነው። ምክንያቱም ለዚህ ነገር ተጠያቂዋ ሀይሚና ሀይሚ ብቻ ስለሆነች መልስም መስጠት ያለባት ለጥያቄ መልስ የምታገኙት ሀይሚ ጋር ስለሆነ ማሂ ምንም የሚመለከታትም ነገር የለም፣ የሚያስገላምጣትም የሚያስቆጣትም ነገር የሚያስወቅሳትም ነገር የለም። ማሂ እኔ እኮ ግርም ምን ያለ ሂጂና ብሩክን አናግረው ያፈቀረችው ልጅ ሄደሻን አንተ አትሄድም እንዴ? አንተ ነገሩ ካሳሰበህ ጓደኝነታችሁ ካሳሰበህ እዚህ ነገር ላይ መግባት ያለብህ አንተ ነህ። እንደውም ወንድ ነህ ቢያንስ ሄደህ ከጀርባ ምንድን ነው ሀይሚ እንዴት ልታደርግ ቻለች? እውነት አፍቅረው ነው ወይስ የሆነ ችግር አለ ከጀርባው background ዷ ምንድን ነው ብለህ ማጣራት ያለብህ አንተ ነህ። ለሁሉም ነገር የሀይሚን ቤት ታውቃለህ፣ ያለችበትን ታውቃለህ፣ ከሀይሚ ጋር ትግባባለህ። ስለዚህ እየሄድሽበት ያለው መንገድ እዚህ ጋ እዚህ ጋ ትክክል አይደለም፣ እዚህ ጋ አጥፍተሻል። እየሄድሽበት ያለው መንገድ አንቺንም ቡራንም የሚጎዳ ነው። ስለዚህ አስተካክዪ። Prank ም ከሆነ እውነቱን ተናገሪ። ከጀርባም ችግር ሌላም ችግር ካለ ተናገሪ። እውነት እኔ እንጃ ብቻ ብለህ መቆጣት ያለብህ አንተ ነህ። ጓደኝነት ለመቼ ነው? ለማንኛውም ውዶችዬ በጣም ስሜታዊ ሆኜ ነው የተናገርኩት ዛሬ። ምንም ማድረግ አልችልም። ነገሮች በቃ በጣም ግራ እያጋቡኝ ስለሆነ ነው። ደህና ሁኑልኝ፣ እወዳችኋለሁ። ቻናሌን like፣ share፣ subscribe አድርጉ፣ ጸልዩ፣ ቸር ያሰማን። እስኪ ዛሬ ደግሞ የሚለቀቅ ቪዲዮ አለ። እሱ ደግሞ ምን ይዞ እንደሚመጣ ፈጣሪ ነው የሚያውቀው። ከባድ ነው ብቻ እውነት እኔ እየሆነ ያለው ነገር በጣም እያመመኝ ነው። በተለይ የቡራ ህመም እያመመኝ ነው። እሱ ሲጎዳ ማየት በጣም እየከበደኝ ነው። እውነቴን ነው የምላችሁ። አንዳንዴ ማለት ነው ቪዲዮውን አቋርጬ የምወጣበት ሰዓት አለ። ምክንያቱም በጣም ነው ግራ የሚያጋባው፣ በጣም ነው የሚያሳሰው ቡራ እንደዛ ሲሆን